ጤና ይስጥልኝ፣ እንደምናላችሁ በያላችሁበት። በዛሬው ዝግጅት ስለ ልውጥ ህያዋን የእህል ዘሮች ወይም ደግሞ በእንግሊዝኛ ስለ genetically modified seeds በዓለም ደረጃ፣ በአፍሪካ እንዲሁም በሀገራችን ኢትዮጵያ ያሉበትን ሁኔታ ለመገምገም እንሞክራለን። በዚህ ዝግጅት የምናደርገው በተቻለ መጠን reputable ወይም ደግሞ ታማኝ በሚባሉ የምርምር ጽሁፍ የሚታተምባቸው ቦታዎች የወጡ ምርምር ጽሁፎችን በመቃኘት ያሉበትን ደረጃ ነው ለመገምገም የምንሞክረው። ያንን ስናደርግ ጥሩ ጎናቸውንም መጥፎ ጎናቸውንም እናነሳለን። ወደ መጨረሻ አካባቢ ስለ ኢትዮጵያ የምናወሳበት ቦታ ላይ ስንደርስ ግን ምናልባት ለኢትዮጵያ የሚበጀው የምንለውን ለመጠቆም እንሞክራለን። ስለዚህ በያላችሁበት በጽሞና ተከታተሉን። እናመሰግናለን። እንግዲህ ጉዳዩን አሳጥሮ ለማቅረብ እንዲመቸኝ ዓለም በጊዜ ሂደት ውስጥ የዘር ፍላጎቷን ለማሟላት የተከተለቻቸውን መንገዶች ለመዳሰስ ነው የምንሞክረው። ይህንን ስናደርግ በጣም ባጭሩ ለመዳሰስ እና የጊዜ ዑደቱን ተከትለን ለማውሳት ነው የምንሞክረው። ስለዚህ እዚህ ጋር እንደምታዩት ከመጀመሪያው generation ወይም first generation ከሚባለው ጊዜ ጀምሮ እስከ አራተኛው generation ድረስ ዓለም የተለያዩ መንገዶችን ተከትላ የዘር ፍላጎቷን ለማሟላት ሞክራለች። እንግዲህ የመጀመሪያው እና በጣም ኋላ ቀር ወይም ደግሞ በጣም traditional የሚባለው ዘር ሲመረጥ በ domestication ወይም በማላመድ ወይም ደግሞ ዘሩ ከተተከለ በኋላ ውጫዊ መልኩን፣ ትልቅነቱን፣ ትንሽነቱን፣ ከበሽታ ራሱን ማጽዳቱን አለማጽዳቱን፣ የሚሰጠው ምርት ብዙ ነው አይደለም የሚለውን በአይን ብቻ ወይም ደግሞ physical inspect በማድረግ ጥሩ ነው የሚባለውን ለይቶ በማስቀረት እና ለዘር በመጠቀም፣ ከዛ ደግሞ ከ19ኛው ክፍለ ዘመን መጀመሪያ 1900 እስከ መጀመሪያው የአረንጓዴ አብዮት ከሚባለው ጊዜ ድረስ ደግሞ በብዛት አሁን ገበያ ላይ የምናያቸው hybrid ዘሮች የሚባሉ ዘሮች የመጡበት ጊዜ ነው። ይሄ ዘር ሁለት ወላጆች ይኖራሉ። እነኚህ ሁለት ወላጆች የተለያየ ባህሪ ይኖራቸዋል። ለምሳሌ አንደኛው ምርት የሚሰጥ ይሆናል፣ አንደኛው በሽታ የሚከላከል ሊሆን ይችላል። ስለዚህ አዲስ ልጅ ማምጣት ማለት ነው። Hybrid መፍጠር ማለት አዲስ ልጅ ሲመጣ በሽታ ከሚከላከለው በሽታ የመከላከል አቅሙን፣ ጥሩ ምርት ከሚሰጠው ጥሩ ምርት የመስጠት አቅሙን አንድ ላይ በማዋሃድ ጥሩ ምርትም የሚሰጥ በዛው መጠንም በሽታ የሚከላከል ዘር የማውጣት፣ ይሄ ማለት በ genetics ቋንቋ ከሁለቱ ወላጆቹ የተሻለ perform የሚያደርግ ልጅ መፍጠር የሚቻልበት አሰራር ነው። ስለዚህ የ hybrid breeding የሚባለው ሁለተኛው generation ነው። ሶስተኛው generation ደግሞ ይሄንን የ hybrid breeding ቴክኖሎጂ በተሻለ በ latest በሆነ ዘመናዊ ቴክኖሎጂ፣ ለምሳሌ እንደ mutation፣ እንደ ባዮቴክኖሎጂ ያሉ ቴክኖሎጂዎችን በመጠቀም ለማበልጸግ የተሞከረበት ጊዜ ነው። ይሄ ደግሞ ከ1980 እስከ ሁለተኛው የአረንጓዴው አብዮት ፍጻሜ ድረስ ያለውን የሚይዝ ጊዜ ነው። ባዮቴክኖሎጂ በስፋት የተስፋፋበት ጊዜ ነው። አሁን ደግሞ ያለንበት አራተኛው design breeding የሚባለው ነው። እንግዲህ ይህ አራተኛው ከሁለተኛውና ከሶስተኛው የሚለየው በምንድን ነው? በጣም pinpoint የሆነ ለዚህ ጉዳይ ነው፣ ለዚህ ዓላማ ነው ይሄንን ዘር የምፈልገው ብለን በምንፈልገው መልኩ ዲዛይን ማድረግ ማለት ነው። ሁለተኛውና ሶስተኛው ላይ በሽታ መከላከል የሚችለውን ምርት የሚሰጠውን አንድ ላይ ስናዋህዳቸው በየተፈጥሯቸው ያለው ሌላ የማንፈልገው የእያንዳንዱ ተፈጥሮ አብሮ ወደ አንድ ቦታ ሊመጣ ይችላል። ስለዚህ ያንን በማስቀረት በአራተኛው ቴክኖሎጂ ምርት ብቻ የምትሰጥበትን ምክንያት፣ በሽታ ብቻ የምትከላከልበትን ምክንያት በማወቅ ወደ አንድ በማምጣት የተሻለ productive፣ የተሻለ ውጤታማ እንዲሆን የሚደረግበት አራተኛው generation ነው design breeding generation የሚባለው። እንግዲህ ዓለም በዚህ መንገድ ተጉዛለች። እንግዲህ ይህን ስታደርግ ከሁለተኛው ወደ ሶስተኛው፣ ከሶስተኛው ደግሞ አሁን ወዳለንበት ወደ አራተኛው። ይህ አራተኛው ነው እንግዲህ GM crops ወይም ደግሞ የተጀመሩት በሶስተኛው generation ቢሆንም አሁን ደግሞ በኃይል በተለይ ደግሞ ይሄ CRISPR ቴክኖሎጂ እና ሌሎችም ቴክኖሎጂዎችን በመጠቀም GM crops ወይም genetically modified crops፣ ልውጥ ህያዋን የሚባሉ ዘሮችን በማምጣት ከፍተኛ ለውጥ ለማምጣት እየሞከረችበት ያለው ጊዜ ነው። ነገር ግን ወደ አራተኛው generation ዘልቀን ከመሄዳችን በፊት በሁለተኛውና በሶስተኛው፣ probably ደግሞ አሁን በአራተኛው generation ምን ሊከሰት ይችላል ዓለም ላይ የሚለውን ወይም ደግሞ ምን ለውጥ መጥቷል ዓለም ላይ የሚለውን ስናይ በጥሩም ጎኑ ጥሩም ባልሆነው ጎኑ ለማየት እንሞክራለን። ስለ በጥሩ ጎኑ እንመልከተው ለመጀመሪያ ጊዜ። So መጀመሪያ ይሄ የቴክኖሎጂ ለውጥ ሲደረግ የመጣው የተለወጠው ነገር ምንድን ነው? ከፍተኛ ምርት ተገኝቷል። ይሄ ምንም የሚካድ ነገር የለውም። Hybrid seed ኦቹ ከነበሩት traditional ዘሮች በጣም የተሻለ ምርታማ ስለነበሩ ከፍተኛ ምርት ለዓለም ማግኘት ተችሏል። ይሄ አንዱ positive side ኡ ነው። የዛኑ ያክል ደግሞ በጊዜ ሂደት በብዛት ወደ ገበሬዎቹ ማሳ ስንሄድ የምናየው በጣም የተለያየ እርሻ በጣም በዘር አንድ ዝርያ ውስጥ ነው፣ አንድ በቆሎ፣ አንድ ስንዴ ውስጥ ነው እንኳን የተለያዩ ማሳዎች ልናይ የምንችልበትን አማራጭ ቀንሰናል። ያ ማለት ወደ monoculture፣ ወደ አንድ አይነት እርሻ ገብተናል ማለት ነው። ይሄ አንድ ለውጥ ነው። ሌላው ለውጥ በከፍተኛ ሁኔታ ቴክኖሎጂ መጥቷል። እንግዲህ ይህን ስናደርግ ከፍተኛ ቴክኖሎጂ የተጠቀምንበት ጊዜ ነው ማለት ነው። Well, unfortunately እንግዲህ ባንፈልገውም ይሄ multinational companies የሚባሉት የ patent right መጥቷል። So ለምሳሌ እነ ባየር፣ እነ ሞንሳንቶ፣ እነ ሲንጀንታ፣ እነ ዱፖንት የሚባሉ company ዎች የተፈጠሩት በዚህ ጊዜ ነው። To put that into perspective፣ እነኚህ አራት company ዎች almost የዓለምን የ50% የ seed ፍላጎት፣ የዘር ፍላጎት የሚያሟሉ company ዎች ናቸው። አራት company ዎች። So እዚህ ጋር በቀኝ በግራ በኩል እንደምታዩት ያጣናቸው ነገሮች ምንድን ናቸው ብለን ስንል የመጀመሪያው የምናገኘው ገበሬዎቹ በነፃነት ዘርን ከጊዜ ወደ ጊዜ ከቦታ ቦታ የሚያፈራርቁበትን እድል እያጡ ነው። አሁን ይሄ ፓተንት የሚባለው ነገር ይሄን ነው የሚገድባቸው። ስለዚህ ይሄ አንድ ችግሩ ነው። ሌላው ደግሞ እንግዲህ እዚህ ጋር በፎቶ እንደምታዩት በቆሎቹን ታያላችሁ። እነኚህ በቆሎዎች በጣም ብዙ ናቸው። ልይታቸው variety ያቸው በጣም ብዙ ነው። ነገር ግን ምንድነው የተፈጠረው? 75% የሚሆነውን የ food diversity በዚህ ጊዜ አጥተናል። እንደገና ቅድም እንደነገርኳችሁ ደግሞ ገበሬዎቻችን control lose አድርገዋል። Control lose ማድረግ ማለት እንግዲህ አንድ ገበሬ ዘርን በራሱ አስቀምጦ ለሚቀጥለው ጊዜ የመጠቀም አቅሙ ተገድቧል፣ ተወስኗል ማለት ነው። ስለዚህ ይሄ ጥሩም ጎኑ መጥፎም ጎኑ የምንለው እንግዲህ ይሄንን ነው። በኋላ ላይ ዘርዘር አድርገን አንዳንድ ነገሮችን ለማየት እንሞክራለን። አብራችሁኝ ቆዩ። So ስለ አራተኛው የ generation ወይም fourth generation of design breeding ወይም የ seed ፍላጎትን የማሟያ መንገድ ስናወራ የት የት ነው የዓለማችን ክፍል ውስጥ በከፍተኛ ደረጃ እየተተገበረ ያለው የሚለውን ስናይ የምናገኘው በአብዛኛው ይህንን ነገር ወደፊት እየገፉት በጣም እያስኬዱት ያሉት ሀገራት የሰሜን አሜሪካ ሀገራት ናቸው። ካናዳና ራሷ አሜሪካ ማለት ነው። በደቡብ አሜሪካ ደግሞ ብራዚል እና አርጀንቲና እናገኛለን። Whereas ወደ ሰሜን ወደ east ስንመጣ ደግሞ ህንድን እናገኛለን። Of course አውሮፓ ውስጥ spot spot ቦታዎች አሉ፣ እንደ ፖርቹጋል፣ ስፔን አካባቢ experience ኦች አሉ። ነገር ግን ከነኚህ ከሶስቱ ቦታዎች እንደምናየው በከፍተኛ ደረጃ በአውሮፓ የተስፋፋ አይደለም። So ህንድ፣ ብራዚል፣ አርጀንቲና ከደቡብ አሜሪካ፣ ከሰሜን አሜሪካ ደግሞ ካናዳ እና አሜሪካ ራሷ በከፍተኛ ደረጃ እያስፋፉ ያሉ ሀገራት ናቸው። ወደ ሀገራችን አፍሪካ ስንመጣ ሶስት ሀገራት ፈርቀዳጅ ናቸው ይህንን ቴክኖሎጂ ለማስገባት፦ ሱዳን፣ ደቡብ አፍሪካ እና በዛው በደቡብ አፍሪካ አካባቢ የምትገኝ ትንሽ ኤስዋቲኒ የምትባል ትንሽ ደሴት። እነኚህ ሶስቱ ሀገራት ናቸው መጀመሪያ ላይ ወደ አፍሪካ እንዲገባ የፈቀዱት እና መጠቀም የጀመሩት። በተለይ በንጽጽር በእነኚህ ሶስት ሀገራት ደግሞ ደቡብ አፍሪካ በከፍተኛ ደረጃ genetically modified organisms ወይም genetically modified seeds ን የምትጠቀም አገር ናት። ይሄ surprise ሊያደርግ አይችልም። ምክንያቱም ደቡብ አፍሪካ ብዙ ነገሯ የግብርናዋ structure ሲታይ ከነኚህ ከፊት ከጠቀስኳቸው እንደነ አሜሪካ፣ እንደነ ካናዳ እና እንደነ ብራዚል ካሉ ሀገራት ጋር ተመሳሳይ ስለሆነ ያንን ለመጠቀም እድል ፈጥሮላታል ብዬ ገምታለሁ። ስለዚህ ደቡብ አፍሪካ፣ ሱዳን እና ኢስዋቲኒ ናቸው። Recently እንግዲህ የእኛም ሀገር ኢትዮጵያ plus ናይጄሪያ እና ሞዛምቢክ ወደዚህ ውስጥ ገብተዋል። አዲስ ፈቃድ ሰጥተዋል ማለት ነው። አንዳንድ spot ቦታዎች ላይ እነኝህ እናገኛለን። ይሄ ማለት ግን እነኝህ ብቻ ናቸው ማለት አይደለም። So እነ ጋና፣ እነ ኒጀር፣ እነ ማላዊ እና ሌሎችም አገራት ወደፊት GM ቴክኖሎጂ ሊጠቀሙ የሚችሉባቸውን ቅድመ ሁኔታዎች እንዲያሟሉ የምርምር ስራዎች፣ የ regulation ስራዎችን እየሰሩ እንደሆነ አንዳንድ ጽሁፎች ይናገራሉ። So ለውጡን እንየው። ይሄ GM ቴክኖሎጂ ከተጀመረበት ከ1960ዎቹ ከ1970ዎቹ ጊዜ ጀምሮ አሁን እስካለንበት ጊዜ ድረስ ምን አይነት ለውጥ አለ ብለን ስንል እንግዲህ ከ1996 እስከ 2017 ያለውን data ስንመለከተው almost ከ0 ወደ 300 ሄክታር ወይም ወደ 200 ሄክታር አካባቢ፣ ወደ 200 ሚሊዮን ሄክታር አካባቢ የሚሆን መሬት በዚህ በ genetically modified crops ተሸፍኗል ማለት ነው። እንግዲህ ይሄ በአብዛኛው በአሜሪካ፣ በካናዳ፣ በብራዚል፣ በአርጀንቲና እና በህንድ የሚገኝ ነው። ከዚህ በተገኘ ምርት ደግሞ ዓለም ላይ ወደ 1.96 ቢሊየን ህዝብ መመገብ ተችሏል። ወደ የ fuel፣ biofuel የሚባለው፣ የፋይበር ወይም ደግሞ የ feed ጥቅም ሊያገኝ ችሏል ይላሉ። So ይሄ ነገር expand እያደረገ እየሄደ ያለ ነው ብለን መናገር እንችላለን። የት የት crop ኦች ላይ ነው በዋናነት ይሄ ነገር እየተተገበረ ያለው ብለን ስንል የምናገኛቸው ዋና ዋና ዘሮች እንደ soybean፣ አኩሪ አተር ለዘይት የምናደርገው፣ በቆሎ፣ ድንች፣ ጥጥ፣ ፓፓዬ እና እዚህ ጋር እንደምታዩት eggplant፣ በተለይ በባንግላዴሽ eggplant በጣም ውጤታማ የሆነ እህል ነው፣ vegetable ነው። ስለዚህ በእነኚህ እህሎች ላይ በስፋት እየተተገበረ ነው። ነገር ግን እነኚህ ብቻ አይደሉም። ወደፊት ለስንዴም እነ ሩዝም እና ሌሎችም፣ ለምሳሌ በሀገራችን እንደ በኋላ ላይ ማነሳው እንደ እንሰትም ወደ GM ቴክኖሎጂ እየገቡ ያለበት ሁኔታ ነው ያለው። ስለዚህ ይሄ briefly ዓለም በ GM crops ላይ ያለችበትን ደረጃ ለማሳየት ወይም ለማጉላት ይረዳችኋል ብዬ ገምታለሁ። ተከታተሉኝ። መልካም፣ እንግዲህ እዚህ ላይ ለማቅረብ የምሞክረው በግብርና ስራ ሂደት ላይ የልውጥ ህያዋን ወይም የ GM seeds ያላቸው በጎ ጎን ምንድን ነው የሚለውን ነው የሚሆነው። እንግዲህ ከሁለተኛው እና ከሶስተኛው generation የምንማረው ምንድን ነው? ምርጥ ዘር አለን። ያንን ምርጥ ዘር ከመሬት፣ ከጉልበት፣ ጉልበት ማሽነሪን ይይዛል፣ ውሃ፣ የአፈር ማዳበሪያ፣ በሽታ መከላከያ ኬሚካል እና ሌሎችን ግብአቶች combine በማድረግ የተሻለ ምርት ማግኘት እንደምንችል ነው። እንግዲህ ምርጥ ዘር ሌላው ችግሩ ምንድን ነው? እነኚህ ግብአቶች አንዱ እንኳን ከተጓደለ ምርቱ የዛኑ ያክል ሊቀንስ የሚችልበት ነው። እንግዲህ የ GM ቴክኖሎጂ አንዱ entry point ኡ እዚህ ላይ ነው። ምርጥ ዘርን በልውጥ ህያዋን ወይም ደግሞ genetically modified ወደሆኑ ዘሮች መተካት ነው። ያን ሲያደርግ target የሚያደርገው የጉልበት አጠቃቀማቸውን፣ የውሃ አጠቃቀማቸውን ወይም የማዳበሪያ አጠቃቀማቸውን፣ የበሽታ መከላከል አቅማቸውን ነው። ያንን በማድረግ የተሻለ ነገር ማግኘት ይቻላል የሚል አንጻራዊ መላምት ይዘው ነው የተነሱት። እንግዲህ በ breeding ቴክኖሎጂ፣ በቴክኖሎጂ እንዳለ ቴክኖሎጂውን evaluate ስናደርገው በአጭር ጊዜ ውጤታማ የሆነ አዲስ ዘር ማውጣት ይቻላል ነው። ከ conventional ወይም ደግሞ በተለምዷዊ ከሆኑ የእጽዋት ዘር ግኝት ዘዴዎች የተሻለ ፍጥነት፣ የተሻለ ብቃት ያለው ቴክኖሎጂ ነው። ይሄ ከቴክኖሎጂ አኳያ ነው። Once ግን ቴክኖሎጂ ዘሩን ካወጣ፣ ዘሩ ከጸደቀ በኋላ መሬት ላይ በተጨባጭ የሚገኘው ለውጥ ምንድን ነው ብለን ስንል ነው እነኝህን entry point ኦች የምናገኘው። በጠቅላላ የ genetically modified seeds በጎ ጎን ወይም የተሻለ አፈጻጸማቸው እንዴት ነው የሚታየው የሚለውን ለማወቅ የሚፈልግ ሰው ካለ እዚህ ጋር የምታዩትን የ Global Status of Commercialized Biotech Crops የሚባለውን compendium ወይም ደግሞ brief ማንበብ ይቻላል። ይሄ በ2017 የወጣ ነው። እኔ እዚህ ላይ base የማደርገው ግን በየአመቱ በየ2 ዓመቱ የሚወጣ ነው። እሱን አይቶ ምንድነው conclude ማድረግ ይቻላል። እኔ እዚህ ጋር የማደርገው ይህንን ሪፖርት አንብቤ ጠቅለል አድርጌ ምን ምን ተጽዕኖ ይፈጥራል የሚለውን ነው። እንግዲህ የመጀመሪያው GM የተመሰገነበት አንዱ አቅጣጫ የጸረ ተባይ አጠቃቀምን መቀነስ ነው። እንግዲህ ዓለማችን የአየር ንብረት ለውጥ በጣም እያሰጋት ነው። የአካባቢ አየር ብክለት አለ፣ የ biosphere ብክለት አለ። ያንን ነገር የሚያመጣው ከግብርና በ irrigation የሚወጣ excessive የሆነ የጸረ ተባይ ኬሚካል አጠቃቀም ነው ይባላል። ስለዚህ genetically modified seeds ይህንን ያስቀራሉ ነው። ይህን ሲያስቀሩ ቅድም እንዳልኩት ለአካባቢ አየር፣ ለአየር ንብረት ለውጥ የተሻለ እገዛ ያደርጋሉ። ነገር ግን በእርግጥ GM crops ን መጠቀም የጸረ ተባይ አጠቃቀማችንን ይቀንሳል አይቀንስም debatable ነው። በኋላ ላይ አንድ የማነሳው ሪፖርትን ከግምት ውስጥ በማስገባት። ሌላውና ጥሩ የሚያስብላቸው ጎኑ ደግሞ የውሃ እጥረትን መቋቋም ይችላሉ። በተለይ አሁን ካለንበት የአየር ንብረት ለውጥ አንጻር፣ የዝናብ ስርጭት መለያየት አንጻር፣ የዝናብ መጠን ማነስ አንጻር በአንጻሩ አነስተኛ በሆነ ውሃ ወይም ደግሞ ደረቅ በሚባል አካባቢ ራሱ አሁን ካሉ conventional ዘሮች የተሻለ ምርት የመስጠት አቅም አላቸው ይባላል። እንግዲህ እነኝህን combine ስናደርጋቸው ወጪን ይቀንሳሉ። ጸረ ተባይ ኬሚካል ካልተጠቀምን፣ ደግሞ ጉልበት በብዙ ካልተጠቀምን፣ በተለይ ደግሞ tillage የማይፈልግ ወይም ደግሞ ኩትኳቶ እርሻ የማይፈልግ ማድረግ። እንግዲህ ዋናው የኩትኳቶና የእርሻ ጥቅም አረምን መከላከል ነው። እነኚህ GM crops ደግሞ አረምን መቋቋም የሚችሉ ተደርገው የሚሰሩ አሉ። ስለዚህ ለጉልበት እና ለማሽነሪ የሚወጣውን ወጪ በመቀነስ የተሻለ ገቢ የማስገኘት አቅም አላቸው GM seeds። ለተሻለ አመጋገብ ተብሎ ዲዛይን የሚደረጉ አሉ። ለምሳሌ ሩዝ ላይ፣ eggplant ላይ ሩዝ የሚያንሰውን ነገር enrich በማድረግ ወይም ለምሳሌ እንደ sweet potato ላይ የተሻሉ ቫይታሚን፣ የተሻለ ሚኔራል እንዲኖረው በማድረግ GM seed መፍጠር ተችሏል። ያ ደግሞ የተሻለ አመጋገብ እንዲኖረን አድርጓል የሚል argument ያቀርባሉ እነኚህ ሰዎች። አንዳንድ ቦታ ላይ ትክክል ነው። ይሄ መጠንቀቅ ያለብን ግን በቀጥታ ምርታማነትን መጨመር ላይ የተሻለ ውጤት ማግኘት አልተቻለም። Of course ሙከራዎች አሉ። እነኚህ ሙከራዎች በስንዴ፣ በሩዝ ላይ የተተገበሩ ነው። ነገር ግን ምርትን በቀጥታ ሌሎቹ ነገሮች ሳይነካ ምርትን ብቻ መጨመር የሚችል የ GM seed እስካሁን አልተሰራም። Particularly ያለው የባህር ዛፍ ዘር ነው። ብራዚል ላይ ይሄ በ GM modify የተደረገ የባህር ዛፍ ዘር የተሻለ ጣውላ፣ የተሻለ wood biomass produce ማድረግ ችለዋል የሚል መላምት አላቸው። So እነኚህ በበጎ ጎን የምናያቸው ናቸው። እንግዲህ ቀጥዬ በአሉታዊ ደግሞ አሉታዊም ባይሆን concerned የሆኑ ሰዎች GM እንደዚህ አይነት ችግር አለበት ብለው የሚናገሩት ነገር አለ። ስለዚህ እሱን ለማንሳት እሞክራለሁ። ይህን ሳደርግ ትንሽ ጫን ልል እችላለሁ። በቅርብ የአዋሳ ዩኒቨርሲቲ ጓደኞቼ ሁለት ቡድን ከፍለው GM ጥሩ ነው፣ GM ጥሩ አይደለም ወይም ደግሞ concern አለን የሚል argument አካሂደዋል። አንዱ ጓደኛችን ያለው GM ምንም ችግር የለበትም፣ so we can still go forward with it እና ከሱ ጥቅም ማግኘት አለብን፣ መዘግየት የለብንም የሚል argument አለ። ትክክል ነው። መዘግየት የለብንም። የምግብ ፍላጎታችን አልተሟላም፣ ምግብ መጨመር አለብን። ነገር ግን GM ችግር የለበትም፣ ምግብ ፍላጎታችንን ለመጨመር GM ብቻ ነው እጃችን ላይ ያለው አማራጭ የሚለውን argue ማድረግ ስለምፈልግ በጎ ያልሆኑ ወይም ደግሞ ልናስተውላቸው የሚገቡ ነገሮችን ከዚህ አስከትዬ ለማቅረብ እሞክራለሁ። ተከታተሉኝ። መልካም። ቅድም እንግዲህ GM ቴክኖሎጂ ምን አይነት positive impact ሊፈጥር ይችላል የሚለውን አይተናል። ከዚህ በማስቀጠል ደግሞ GM ቴክኖሎጂ ያሉት የጎንዮሽ ጉዳቶችስ ምንድን ናቸው የሚለውን ነው የማየው። ምናልባት እዚህ ላይ ትንሽ extensive ልሆን እችላለሁ። በጣም ረቀቅ ቀረብ ያሉ፣ በጣም በ scientific community ላይ የደረሱ ወይም ደግሞ scientific community ው ያበረከታቸው አንዳንድ written journals ናቸው እዚህ ላይ ማቀርባቸው። እነሱን briefly summarize ለማድረግ እሞክራለሁ። ይህን ሳደርግ ምክንያት አለኝ። አንደኛው ምክንያት በ GM ደጋፊዎች፣ በተለይ በሀገራችን አሁን አሁን በ GM ደጋፊዎች ላይ ያለው እምነት ምንድን ነው? GM technologies are risk free የሚል ወይም ምንም አይነት የጎንዮሽ ጉዳት፣ ምንም አይነት ተግዳሮት፣ ምንም አይነት ችግር አያስከትሉም የሚል biased የሆነ አመለካከት አለ። ስለዚህ ቢያንስ ቢያንስ ይሄ አይደለም፣ አሁን መሬት ላይ የሚታዩ ነገሮች አሉ። እሱን እንኳን አይተን የራሳችን የሆነ ጥንቃቄ፣ የራሳችን የሆነ አካሄድ ሊኖረን ይገባል ለማለት ነው። እስኪ እናያቸው እነሱን። So የመጀመሪያው መነሻ የአውሮፓ ፓርላማ ነው። እንግዲህ አውሮፓ ቅድም አሳይቻችኋለሁ በዓለም ላይ ያላቸውን ስርጭት። በአሜሪካና በካናዳ በጣም በከፍተኛ ሁኔታ ጥቅም ላይ ነው ይውላሉ። Almost አሜሪካ ውስጥ ለምሳሌ በቆሎ 80 ወይም 90% የሚሆነው genetically modified በቆሎ ነው። Soybean ም እንደዛው። አውሮፓ ላይ ግን ያ አይደለም። በተለይ ለምግብነት ለ human food አይሆኑም። አሁን ባለው ሁኔታ maize ሁለት ዝርያዎች፣ maximum ሁለት የበቆሎ ዝርያዎች ናቸው አሁን አውሮፓ ውስጥ ባለው ሂደት ውስጥ ግብአት ውስጥ የገቡት። ስለ አውሮፓ ላይ ያለውን stringent የሆነ የ GM policy ለማሳየት ነው። ሌላው በዚህ ጽሁፍ የተካተተው ነገር ምንድን ነው? እንግዲህ GM ቴክኖሎጂ የኬሚካል አጠቃቀምን ይቀንሳሉ ነው የሚለው። ግን ይሄ በቅርብ የወጣ አሜሪካ ላይ ያለ Large Scale Deployment of Seed Treatment የሚባል ጥናት ምንድን ነው የሚለው? I think ይሄ የ GM seeds የኬሚካል ጥቅምን ወይም seed treatment በመፈጠሩ ምክንያት የኬሚካል ጥቅምን፣ pesticide ን፣ herbicide ን ይቀንሳሉ የሚለው አመለካከት ትንሽ የተዛባ ነው። ይሄ የተዛባ የሆነበት ምክንያት ለምንድን ነው? በአሜሪካ ውስጥ የነበረውን በተለይም ደግሞ ይሄ neonicotinoid የሚባሉ insecticides ወይም preemptive pest management tools ምን ማለት ነው? ዘር ከመዝራታችን በፊት ዘሩን በእነኚህ neonicotinoid በሚባሉ ኬሚካሎች treat እናደርገዋለን። ያ treat የተደረገ ዘር ሲዘራ የ pest ም የ insect ም attack አይኖርበትም ወይም በከፍተኛ ደረጃ ይቀንሳል። ስለዚህ ይሄ traditional ዘርም ሆነ GM ዘርም ቢሆን ይሄ effect observed ይሆናል ነው የሚለው ይሄ ጥናት። ስለዚህ GM ላይ የተደረጉ ኬሚካልን ይቀንሳሉ የሚሉ ጥናቶች ይሄንን ከግምት ውስጥ አላስገቡም ይላሉ። እንግዲህ ቅድም እንደነገርኳችሁ አንዳንድ ጥናቶች የሚያሳዩት የ GM ቴክኖሎጂ ያለባቸውን ዘሮች መጠቀም ዓለም ላይ ወደ 37% የሚሆን የ insecticide እና የ pesticide ቅናሽ አሳይቷል ይላሉ።
ነገር ግን ይሄ ጥናት ደግሞ argues otherwise። ይሄንን ጥናት ያገኙ ሰዎች አንድ የዘነጉት fact አለ። ይሄ neonicotinoid የሚባሉ የ seed treatment technologies ን በተለይ የአሜሪካ ገበሬዎች በከፍተኛ ደረጃ እየተጠቀሙ እንደነበረ አላካተቱም የሚል ጥናት አቅርበዋል እነኚህ ሰዎች። ሌላው ደግሞ የ European Food Safety Authority risk assessment tool ኡ ምንድን ነው የሚለው? ወደ 39 የሚሆኑ peer reviewed publications ን በመቃኘት ምንድን ነው የሚለው? እዚህ ጋር አነበዋለሁ የሚለውን፣ "Consequently, an increasing number of non-target organisms are reported to be affected in many ways" ይላል። እንግዲህ በፊት non target organisms ን affect አያደርግም ወይም ደግሞ intended ከሆነው target፣ ለምሳሌ BT cotton ን ብንወስድ የ cotton boll ን የሚያጠቃውን ትል ነፍሳት፣ BT maize ን ብንወስድ የበቆሎን stalk borer፣ stalk borer ማለት ግንዱን፣ ግንደ ቆርቆሩን ወይም ግንደ ቦርቡሩን የሚያጠቃውን larvae የሚከላከል ማለት ነው። ይሄን ብቻ ነው የሚከላከለው ነበረ የ GM propagandists የሚናገሩት። ነገር ግን እነኚህ 39 ጥናቶችን review ያደረጉ የአውሮፓ የምግብ safety authority ሰዎች ምንድን ነው የሚሉት? Non target species ኦችም ወይም non target organisms ም report ናቸው outside of what is considered to be limited range of target organisms። ስለዚህ ይሄ out of range paradigm የሚባል ነው። ስለዚህ በፊት ስትሉ የነበረው mode of action ኑ outdate አድርጓል። ስለዚህ ይሄ update መደረግ አለበት የሚል argument እያመጡ ነው የአውሮፓ ሰዎች። ከዚህ ጋር ተያይዞ ለምሳሌ እዚህ ላይ የምናገኘው "Is BT cotton proper technology?" እንግዲህ አንዱ ቅድም እንደነገርኳችሁ ለ small scale ም ለ large scale ም ገበሬዎች BT technology ወይም GM technology መጠቀም ጥሩ ነው፣ ገቢ ይጨምርላቸዋል፣ profit ይኖረዋል፣ ወጪ ይቀንሳል ነው። Is it proper ነው ወይ የሚለው፣ proper ነው ወይ ብሎ ያጠና በ Agrarian Change ላይ የታተመ አንድ ጽሁፍ stress የሚያደርገው አንድ ነገር አለ። ይሄ ምንድን ነው? GM crop convincing evidence የለውም በተለያዩ ቦታዎች። ይሄ evidence ከቻይና፣ ከህንድ እና ከደቡብ አፍሪካ የመጡ ቴክኖሎጂዎችን ወይም ደግሞ study ዎችን በመቃኘት ምንድን ነው የሚለው? ከቻይና፣ ከህንድና ከደቡብ አፍሪካ የመጡ የ impact studies evaluate የተደረጉበት፣ represent የተደረጉበት መንገድ selective እና misleading ነው and the performance and impact of GM crops have in fact been highly variable፣ በጣም የተለያየ ነው። ስለዚህ ልክ እንደ blanket recommendation እንደምንለው በማዳበሪያ ላይ ብለን GM technology በጣም ጥሩ ነው ብለን በሙሉ ቦታ ወይም በሁሉም ቦታ ላይ ልንተገብረው አንችልም። ከዛ በላይ ደግሞ በጣም worry የሚያደርገው ነገር ምንድን ነው? Selective እና misleading ነው። ለምንድን ነው mislead የምንደረገው? ወይ ጥሩ ካልሆነ ጥሩ አይደለም ነው፣ ጥሩ ከሆነ ደግሞ ጥሩ ነው ነው መባል ሲኖርበት፣ ግን ጥሩ ያልሆነውም ደግሞ ወይም ደግሞ የሚቀረውን ነገር ጥሩ ነው ብሎ selectively ወይም misleading በሆነ መልኩ ማቅረብስ ለምን ተገባ የሚል የአንድ ጥናት ውጤት ነው። እዛው ጥናት ላይ stress አድርጎ የሚናገረው ደግሞ ሌላ ነገር አለ። The performance and impact of GM crops depends crucially on diverse range of factors. So በኋላ ላይ አንድ የሀገራችንን ጉምቱ ሳይንቲስት አምጥቼ የእሳቸውን አባባል ከዚህ ጋር ለማያያዝ እሞክራለሁ። ስለዚህ ዘር ብቻ ቀይረን የምናመጣው ነገር የለም። Performance ኣቸው ከተለያዩ የ agronomics፣ የ socio economic፣ political እና institutional factors ጋር ይያያዛል። ስለዚህ ይሄ በሆነበት ሁኔታ GM GM ብሎ ማለት ብቻ ለውጥ ላያመጣ ይችላል የሚል argument ያቀርባል። እንግዲህ እነኚህ published article ኦች ናቸው። ስለዚህ ማንም ሰው ይህንን title ጽፎ ማግኘት ይችላል ማለት ነው paper ኦቹን።
መልካም፣ እስካሁን ያየናቸው እንዳሉ ሆነው እዚህኛው slide ላይ ደግሞ ለማሳየት የምሞክረው ከ safety ጋር ተያይዞ በእርግጥ እነኚህ GM crops ለሰው ልጆች መጥፎ ጎን አላቸው ወይስ የላቸውም የሚለውን ነው ለማንሳት የምፈልገው። እንግዲህ የመጀመሪያው የማነሳው የምርምር ውጤት Applied Toxicology የሚባል ጆርናል ላይ የወጣ አንድ ጽሁፍ ነው። ጽሁፉ የሚለው "An overview of the safety and biological effects of Bacillus thuringiensis crytoxins in mammals" ነው የሚለው። እንግዲህ ወደ ጥጥም ሆነ ወደ በቆሎ የሚገባው gene ከ Bacillus thuringiensis ከሚባለው ባክቴሪያ ሲመጣ identify ተደርጎ የወጣው crytoxin የሚባል እዛ ባክቴሪያ ውስጥ የሚኖር አንድ nutrient ነው። ያ nutrient ወይም ያ gene formation እነኛን ነፍሳት ባክቴሪያውን እንዳይበሉ የሚያደርግ ነው። ስለዚህ ይሄ Bacillus thuringiensis ውስጥ ያለ crytoxin የሚባል ኬሚካል ወይም ውህድ ወደ እነ ጥጥና ወደ እነ በቆሎ ከገባ በኋላ ነው እንግዲህ BT cotton እና BT maize የሚባሉት የሚፈጠሩት። So እነኚህ ሰዎች የሚሉት ነገር፣ stress የሚያደርጉት ነገር ምንድነው? እንደምናስበው BT cotton ወይም BT maize፣ in general ደግሞ GM crops ለሰው ልጆች መጥፎ አይደሉም ብለን መደምደም አንችልም ነው የሚሉት። ላንብበው የሚሉትን ወይም ደግሞ ለመተርጎም እንሞክር። So እነኚህ ሰዎች በሰዎች፣ በአይጦች፣ በበጎች ላይ የተለያዩ ሙከራዎችን ዳሰዋል። So እንግዲህ እኛ የምንመደበው mammal ከሚባለው kingdom ነው። ስለዚህ mammals ላይ ብዙ ችግር የለውም ነው የሚባለው። እነኚህ ሰዎች ግን የሚሉት ምንድን ነው? Honest ሆነው ምን ይናገራሉ? ያጠናናቸው ጥናቶች የሚያሳዩት ነገር አለ። ነገር ግን ከጥናቱ ተነስተን toxic ናቸው ብለን መናገር አንችልም። ማለት የ GM seeds toxic ናቸው ብለን መናገር አንችልም። ነገር ግን toxic አይደሉም ወይም ደግሞ ችግር አያመጡም ብለን መናገር ደግሞ አንችልም ይላሉ። ለዚህ የሚያቀርቡት ምንድን ነው? They have some physiological effects፣ physiological የሆኑ effect ኦች አሏቸው። እነኚህ physiological የሆኑ effect ኦች ደግሞ may become pathological at some point። ስለዚህ pathological የሚሆኑበት ወይም ደግሞ በሽታ፣ ህመም፣ ችግር ሊፈጥሩ የሚችሉበት ወይም ደግሞ የበሽታ ምንጭ ሊሆኑ የሚችሉበት አቅጣጫ ስላለ necessarily እንደሚባለው GM crops ወይም GM seeds ነፃ ናቸው ወይም ደግሞ ችግር አያስከትሉም ብሎ ለማለት ያስቸግራል። ሌላው ደግሞ ይህንን ነገር በጣም አወዛጋቢ የሚያደርገው በዚህ ዙሪያ የተጠኑ ጥናቶች እጅግ በጣም ትንሽ ናቸው። ስለዚህ ይህንን ወደፊት በደንብ አድርጎ አጥርቶ የማያሻማ ውሳኔ ላይ ወይም የማያሻማ መደምደሚያ ላይ ለመድረስ ጥናቶች ያስፈልጋሉ። Comprehensive ጥናቶች በዚህ ዙሪያ መጠናት አለባቸው። Mammals ላይ ወይም ደግሞ አጥቢዎች ላይ ሊያደርሱ የሚችለው ችግር ወይም ደግሞ consequence በሚገባ መጠናት አለበት የሚል conclusion ነው የደረሱት። So እነኚህ ሰዎች እንግዲህ Applied Toxicology ላይ ነው ይህን የምርምር ውጤት ያወጡት። ማንም ሰው ይህንን ማንበብ ይችላል ማለት ነው። ሌላው ደግሞ ይሄ በ Frontiers of Environmental Science የሚባል ጆርናል በ2015 የወጣ ጽሁፍ ነው። Specificity and combinatorial effects of Bacillus thuringiensis crytoxins ይላል። ልክ እንደ ቅድሙ crytoxins ላይ ነው የሚያጠናው ወይም ደግሞ crytoxin ኦቹን ነው evaluate ያደረገው in the context of GMO environmental risk assessment። ይሄኛው ደግሞ ትንሽ ለየት የሚለው ምንድን ነው? እስካሁን ድረስ የማንኛውም GM crop ን ብናይ አንድ አንድ crytoxin ብቻ ነው። በተለይ BT እና BT maize እና BT cotton ላይ አንድ አንድ single crytoxin ብቻ ነበር በውስጣቸው የነበረው። አሁን ግን እስከ ስድስት crytoxin ን እየደረደሩ stack እያደረጉ እያስገቡ ነው ያሉ። ስለዚህ አንድ crytoxin ብቻ ሲሆን ከሌላ ተመሳሳይ crytoxin ጋር የሚኖረው ግንኙነት ስለሌለ ሊያመጣ የሚችለው ተጽዕኖ የተገደበ ሊሆን ይችላል። ነገር ግን አንድ crytoxin ሌላ crytoxin አጠገቡ ሲኖር ከጊዜ ብዛት እርስ በርሳቸው interact የማድረግ እና ወዳልተፈለገ አቅጣጫ የመሄድ እድል ይኖራቸዋል። አሁን ባለው ሁኔታ ደግሞ ይህንን evaluate ልናደርግበት የምንችል environmental risk assessment መንገድ አልተበጀም። ስለዚህ ያንን ማዘጋጀት አለብን የሚል መላምት ነው ያላቸው። ሌላው ምክንያታቸው ደግሞ ምንድን ነው? ቅድም እንዳየነው እንግዲህ የ GM ቴክኖሎጂ የሚጠቅመን አንዱ ጥቅም ምንድን ነው? የ herbicide የ pesticide load ን መቀነስ ነው፣ ወይም ደግሞ የ pesticide የ herbicide አጠቃቀማችንን መቀነስ። ስለዚህ ያንን ከቀነስን ደግሞ አካባቢያችን ላይ የምናደርሰው ተጽዕኖ በከፍተኛ ደረጃ መቀነስ ነው። ነገር ግን ይህንን አናድርገው እንጂ ልክ እዚህ ላይ እንደሚያሳዩት እነኚህ ሰዎች crytoxin ኦቹ ቁጥራቸው እየበዛ በሄደ ቁጥር environmental load ኡም በዛው መጠን እየበዛ ነው የሚሄደው ይላሉ እነኚህ ሰዎች። እንግዲህ አንዱን አስቀርተን አንዱን እየጨመርን ነው ማለት ነው የሚል መላምት ነው ያላቸው። ሌላው ችግራቸው ደግሞ እስካሁን ያለው ችግር ወይም እስካሁን ያለው የ environmental risk assessment framework ምንድን ነው? እነኚህ crytoxins ወይም ደግሞ እነኚህ external የሆኑ ጂኖች መጥተው parent ኡ seed ላይ ሲገቡ የሚኖራቸው ተጽዕኖ ነው እንጂ እየተጠና ያለው እርስ በርሳቸው ሊኖራቸው የሚችለው ተጽዕኖ በሚገባ አልተጠናም፣ ወይም ደግሞ ይህንን ለማጥናት የሚያስችል ነባራዊ ሁኔታ የለም፣ risk assessment protocol የለም። ስለዚህ ያ በሆነበት ሁኔታ adverse effect ኦች ሊኖሩ ስለሚችሉ በተለይ በ non target organisms የእነኚህ crytoxins specific efficacy እና ሌሎችም ነገሮች የሚያካትት risk assessment protocol ያስፈልጋል። ስለዚህ ያ ባልሆነበት ሁኔታ safety ያቸው እርግጠኛ safe ናቸው ብሎ መናገር አስቸጋሪ ይሆናል የሚል መላምት ነው ያላቸው። እንግዲህ ከዚህ ቀጥለን በሚቀጥለው ክፍል የ GM seeds በኢትዮጵያ ያለበት status ምን እንደሆነ ለመዳሰስ እንሞክራለን። አብራችሁኝ ቆዩ።